አሰላሙ አለይኩም ወረህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሰኝን መረጃ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት ይጋበዝኩ። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ በሀብሩ ወረዳ አሸባሪው የህወሓት ቡድን በዶዶታ የአርሶ አደር መንደሮች ላይ በእሳት ማቃጠሉ ተሰምቷል። ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም በመርሳ፣ በጊራናና በውርጌሳ መረጃዎች ወጥተዋል። በስፋት የምንመለከተው ይሆናል። በዛሬው ዕለትም ገቢ ስለተደረጉት የህወሓት ቀንደኛ የጦር ጀነራሎችን መረጃ ደርሶኛል። በስፋት የምንመለከተው ይሆናል። በዛሬው ዕለትም ስለ ጌታቸው ረዳ የወጡ መረጃዎች አሉ። እነዚህንም የማስደምጣቸው ይሆናል። ደብረ ታቦርን በድጋሚ በከባድ መሳሪያ መወንጨፉ በዛሬው ዕለት ተሰምቷል። እንዲሁም የጥንቃቄ መረጃም ደርሶኛል። አብረን ከቆየን እጅግ በርካታ መረጃዎችን የምናደምጥ ይሆናል። ወደ ቀዳሚው መረጃ አለፍኩኝ። አሁን ከስፍራው በደረሰን መረጃ መሰረት አሸባሪ ህወሓት ጀሌ በሰሜን ወሎ ዞን ሀብሩ ወረዳ መርሳ፣ ጊራናና ፋጂ ሽንፈት የገጠመው አሸባሪው ጁንታ አሁን ከመሸ አርሶ አደሩን ቤት በብስጭት ሲያቃጥል አምሽቷል። ሰሞኑን በተደረገው ኦፕሬሽን ፋጂ ምድር ገላና ማዶ ላይ ከሁለት ሻለቃ ጦር በላይ ሲደመሰስ ቀሪው ወደ ኋላ አፈግፍጎ ሀብሩ ጥግ ሰፍሮ እንደነበር መግለጻችን ይታወሳል። ይህ በእንዲህ እንዳለ የሀብሩን ገበሬ ብትር መቋቋም ያልቻለና ተሸንፎ የፈረጠጠው ጁንታ የነዋሪዎችን ቤት ሲያቃጥል ማምሸቱ ተሰምቷል። በሀብሩ አካባቢም የብዙ አርሶ አደሮችን ቤት አውድሟል። በቁጥርም ከ24 እስከ 32 ቤቶችን ሲያቃጥል ማምሸቱን ከስፍራው ያገኘነው መረጃ ያመላክታል። በሀብሩ ወረዳ በዶዶታ፣ በሀብሩ ልጎና በለገ ኦዳ ቀበሌዎችም የሽርጥ ለባሾችን ጀግና አርሶ አደሮች ቤቶችን በእሳት በማጋየት የጦር ወንጀል ፈጽሟል። በዚህም ምክንያት የኩልባይኔ አካባቢ ነዋሪዎች ወደ ሌሎች አጎራባች ቀበሌዎችም በዚህ ጨለማ እየተሰደዱ እንደሆነ መረጃ ወጥቷል። የጁንታው ፍላጎት በኩልባይኔ በኩል ሾልኮ ወደ ጭፍራ ከተማ ለመግባትም ያለመ እንደሆነ መረጃዎቹ ይጠቁማሉ። በዚህም ምክንያት የአርሶ አደሩን ሀብት መዝረፉንም ተሰምቷል። ከዚህም አልፎ በንጹሐን ላይም ወገኖች ላይ ሰብአዊ ጉዳት አድርሷል። በሌላ መረጃም ውርጌሳ ሊብሶና መሀል አምባ ወይም ደግሞ ሱዳን ሰፈር አካባቢዎች ከጁንታው ወረራ ነፃ መውጣታቸው ተሰምቷል። እንዲሁም መርሳ ወራሪው ኃይል ከመርሳና አካባቢው ጸድቷል። መርሳ በነፃነት ትገኛለች። በዚህ ትግል ያለማንም እገዛ ላለፉት ከአንድ ወር በላይ ቀናት ያለመሳሪያ አቅርቦት ወራሪውን ሲታገል የነበረው የወሎ ሚሊሻና ገበሬ በጣም ትልቅ ስራ ሰርቷል። ሰሞኑን ደግሞ መከላከያ ሰራዊቱ በሰጠው ሽፋን አሸባሪ ቡድን የዶግ አመድ ሊሆን በቅቷል። በሌላ መረጃም የህወሓቱ ቀንደኛ የጦር ጄኔራል ሜጀር ጄኔራል ማሾ በየነ በጀግናው ሰራዊታችን ገቢ መደረጉ ተሰምቷል። ከዚህም ጋር ተያይዞ የጁንታ ፊት አውራሪ ጌታቸው ረዳ ይህን የቆየ ፎቶ በማህበራዊ ሚዲያ በማሰራጨት ቆላ ተንቤን መሆኑን እየገለጸ ይገኛል። ነገር ግን ሰውየው በአሁኑ ሰዓት በወልዲያና አካባቢው እንደሆነ መረጃዎች ይጠቁማሉ። ነገር ግን ዙሪያውን ስለተከበበ ለመመለስና ያመቸው ዘንድ እንዲሁም ለማዘናጋት ታስቦ የተሰራጨ ሲሆን ፎቶ ደግሞ የቆየና ከዚህ በፊት ቆላ ተንቤን በመሸገበት የተነሳ መሆኑ መረጃው ያመላክታል። ሰሞኑን ከወልዲያ እስከ ጋይንት ባለው መስመር በድብቅ መዛወራቸውም ምንጮች ያመላክታሉ። በአጠቃላይ ከተሞች ከህወሓት ኃይሎች እየጸዱ ነው። ስትራቴጂክ ቦታዎችም በሀገር መከላከያ ሰራዊት እጅ ገብተዋል። የአምስት ሳምንቱ የህወሓት አጉራ ዘለል ወደ ፍጻሜ እየቀረበ ነው። ጋሽና የተሰኘች አማካይ ወሳኝ ከተማም ነፃ ወጥታለች። የደላንታዋ ኮን ከተማም በኢትዮጵያ ኃይሎች ቁጥጥር ስር ናት። ሰሞኑን ጌታቸው ረዳ በጋሳ አርዶ ጥብስ የበላባት ፈላቂትም የቀናት ጭንቀቷን ተገላግላ እፎይታን አግኝታለች። ጌታቸው ረዳና የተወሰኑ የህወሓት የጦር አበጋዞች በዛሬው ዕለት ለጥቂት ማምለጣቸው ተሰምቷል። ነገር ግን መሬትን የሳመ ጥቁር ደመና መኖሩ እንጂ አየር ኃይላችን ሊያነደው የሚችል አጋጣሚ ተፈጥሮለትም እንደነበር መረጃዎች ያመላክታሉ። እነ አርቢት ስታይሽና የመሳሰሉ የህወሓት የጭካኔ የዘረፋ ትዕይንት ሰለባ የሆኑ አካባቢዎችም ዛሬ የሰላም አየር እየተነፈሱ ነው። ኢትዮጵያ አየር ኃይላችን ታሪክ እየጻፈ የህወሓት ጀሌዎችን እያጸዱ ግስጋሴያቸውን ቀጥለዋል። ላሊበላ በቅርብ ርቀት ላይ ትታያለች። እንዲሁም መርሳ፣ ውርጌሳና ጊራናም ከወዲሁ ራሳቸውን ነፃ አድርገው እየጠበቁ ይገኛሉ። ወልዲያን አንድ ክፍል ይዞ የቆየው የህወሓት ኃይል አሁንም መንገዱን እየፈለገ ነው። በቆረጣ በተያዙ ቦታዎች ላይ ጀሌው ኮምፓሱ ጠፍቶበት ይርመሰመሳል። አፋር ላይ አከርካሪው የተመታው ህወሓት ጥይት እንኳን መተኮስ ከማይችልበት ደረጃ ላይ ሆኖ የአፋሮችን የመጨረሻ ውሳኔ እየጠበቀ ይገኛል። የአሊሜራ ልጆችም አምርረዋል። የጋሊኮማው እልቂት መቼም የሚረሱት ጉዳይ አይደለም። ህወሓትን ከቤታቸው ማጽዳት ብቻ ሳይሆን ቀብሩ እስከሚፈጸምበት ዱር ገደሉን ቤታቸው ለማድረግ ቆርጠው ተነስተዋል። እነ ጌታቸው ረዳ ይህን ተረድተው ስለ አፋሮች ቅንነት፣ ወዳጅነት አብዝተው እያወሩ ናቸው። በእርግጥም ረፍዷል።
ሂሳብ ማወራረድ ከሆነ ደግሞ ትክክለኛው አሁን ነው። የሶማሌው ክልል ሙስጠፌ እንዳለው ሂሳብ ማወራረድ ከሆነም ከመላው የኢትዮጵያ ሕዝብ ጋር ሂሳብ ያወራርዳሉ። በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመራው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊታችን ተመታ። Army 2 የሚባልና በከሃዲው ሜጀር ጄኔራል ዮሐንስ በቅጽል ስሙ ጆን፣ በምክትሉ በከሃዲው ማዕሾ በየነና በከሃዲው ከበደ ፍቃዱ እንዲሁም በሜካናይዝድ አዛዡም በከሃዲው ኮሎኔል ገብረስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ድባቅ ተመቷል። በግንባሩ የተሰማሩ ሁለት ክፍለ ጦር አዛዦች እንደተናገሩት መንግስት የተናጠል የተኩስ አቁም እርምጃን ካነሳ በኋላ ከበላይ በተሰጣቸው ትዕዛዝ መሰረት ጋሽናንና ዋና ማዕከል በማድረግ ከዋድላ እስከ ላሊበላ መስመር ላይ የነበረውን የአሸባሪውን ኃይል መደምሰሳቸውን አረጋግጠዋል። በአሁኑ ሰዓት ደግሞ ጠላት በጀግኖቹ የሰራዊት አባላት፣ በልዩ ኃይል እንዲሁም የሚሊሻ አባላትና የአካባቢው አርሶ አደር ከበባ ውስጥ ሆኖ ይገኛል ብለዋልም። በቀጣይ መረጃም የተጨነቀው ጁንታ አሁንም ሁለት ከባድ መሳሪያም በደብረ ታቦር በቅርብ ርቀት ከሚገኙ ቦታዎች በሰላም ኮና፣ በጭርቆስ ቀጭን መስክና ደቦጌ አካባቢ ወርውሯል። ለጊዜው ያደረሰው ጉዳት አልታወቀም። በደብረ ታቦር ከተማ አበበ ጋራጅ የጁንታው ሰርጎ ገቦች በቁጥጥር ስር ውለዋል። የጌታቸው ረዳ ወንድም ለኢቲቪ ከተናገሩት አሸባሪ ህወሓት የኢትዮጵያን አፈርሳለሁ በማለት በእንቅስቃሴ መጀመሩ የሀገር ክህደት ነው አሉ። የትግራይን ህዝብ ከአጎራባች ክልሎች ጋርም ለማቃባት ትንኮሳ ማድረጉም ፍጹም ተቀባይነት የለውም ሲሉ ገልጸዋል። በኢትዮጵያ አላስፈላጊ ግጭትና ጦርነት እንዲካሄድ አሸባሪ ህወሓት ቆርጦ በመነሳት የችግሮች ሁሉ ምክንያት ሆኗል። ከዚህም ባለፈም የትግራይን ህጻናት ለጦርነት መልምሎ በማሰለፍ ከፍተኛ ወንጀል እየፈጸመ ይገኛል ሲሉ ቃላቸውን ሰጥተዋል። የግለሰቦችን ስልጣን ለማስጠበቅ ሲባልም ህጻናትን ለጦርነት በማሰለፍ ህይወታቸውን እንዲቀጠፍ በማድረግ የትግራይ ክልል ነዋሪ ከፍተኛ ችግር ውስጥ እንዲገባ ያደረጉት ነው ብለዋል። በአፋር ክልል ሰመራ ዩኒቨርሲቲ የስነ ዜጋ መምህር ኃይሌ ረዳ፣ የአሸባሪው ኃይል ቃል አቀባይ የጌታቸው ረዳ ወንድም። በመጨረሻም የጥቆማ መረጃም በፋርጣ ወረዳ ጋሳይ ከተማ ወደ አንደርጌ ፋርጣ ቁስቋም በሚወስደው ፒስታ መንገድ ተበትኖ የሄደው ኃይል በታችኛው የእርብ ወንዝ ድልድይ ቆርጦ የጠላት ኃይል ወደ ደብረ ታቦር ሊያቀና እንደሆነ መረጃው ደርሶኛል። ስለሆነም ከደብረ ታቦር ወደ መንዲ በሚወስደው የገጠር ፒስታ መንገድ በእርብ ወይዛ በሚባለው ድልድይ በተሽከርካሪም ጭምር ሁሉን ለማጓጓዝ ጠላት ቅኝት እያደረገ ይገኛል። በደብረ ታቦር ጋሳ ያለውን የዋዱ መስመር ለመቁረጥ ይህን አማራጭ ሊጠቀም ስለሚችል አፋጣኝ እርምጃ መወሰድ አለበት። ክቡራት አድማጮች ያስኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁም subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩ በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።